ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም በመቱ ከተማ አማራዎች ላይ ጭፍጨፋ ስለመፈጸሙ፣ በወለጋ ሆሮ ጉድሩ ዞን ስለቀጠለው የአማራ ግድያ፣ ከአዲስ አበባ ወደ ባህር ዳር በሚወስደው መንገድ የኦነግ አባላት ጥቃት ስለመፈጸማቸው፣ በደብረ ብርሃን ከተማ በተፈናቃዮች መጠለያ ካምፕ ስለተከሰተው የምግብ መመረዝ መረጃዎችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። በመቱ ከተማ በአማራ ላይ ጭፍጨፋ ተፈጸመ። በኦሮሞ ክልል ኢሉባቡር ዞን መቱ ከተማ ዳሪሞ ቀበሌ ቅዳሜ ነሐሴ 14 ቀን 2014 ዓ.ም በአካባቢው አማራዎች ላይ ጭፍጨፋ መፈጸሙን ከጭፍጨፋው የተረፉ አማራዎች ለማገር መገናኛ ተናግረዋል። በዕለቱ ከረፋዱ 4 ሰዓት ጀምሮ የኦነግ አባላት የአካባቢው አማራዎችን ቤት በለየ አሰሳ በአማራ ማንነታቸው ጭፍጨፋ እንደፈጸሙባቸውና በጭፍጨፋውም አምስት ሰዎች እንደተገደሉ የዓይን እማኞቹ ተናግረዋል። በተጨማሪም በርካታ ቁጥር ያላቸው አማራዎች ላይ ከባድ የመቁሰል አደጋ መድረሱንና ብዙሃኑ ወደ ጫካ ለመሸሽ መሞከራቸውን፣ ነገር ግን እስካሁን ያሉበት አለመታወቁና በኦነግ አባላት ዘረፋ መፈጸሙን ገልጸዋል።
ቅዳሜ ጠዋት ነው። 1 ሰዓት ላይ እስከ 10 ሰዓት 1 ሰዓት ላይ ጀመሩ። መጀመሪያ ላይ እንደመጡ ያው የኛ ልጆች ካሉበት ግቢ ገቡ። አከራይዋ ደግሞ ኦሮሞ ናት። እነሱ የስራ ሰው ናቸው፣ ምንም አያውቁም። ሰው ብትል አይ እኛ ተቆመን የመጣን በቃ እነሱን አንምርም አሉ። ያላቸውን ገንዘብ ተቀበሉ፣ ሞባይል ወሰዱ። መጨረሻ ላይ እነሱን ገለዋሉ። አምስት ሰው ሙቷል። እሱንም እኔ የማውቀው በቃ እኔ የማውቀው እሱንም እኔማ ያላቸውን ደግሞ ስንት በጫካ ሮጦ በዚያው አሁን ሰው ስልኩ የማይሰራ ስንት አለ። እና ምንድን ነው የሚባለው ታዲያ? ሌላ ህዝብ እኮ አልተነካም፣ የኛው ብቻ ነው። አዎ እና ያው በዘረኝነት ነው የመጣው ነገር ያው የተደፈሩ የሉም። ግን አብዛኛው ጓደኞቻችን ባለትዳር ያላልደሉት እንደሮጡ አሉ። ኩሽና እያፈረሱ የኩሽና ቆርቆሮ ለብሰው ይተኛሉ። እነሱ አሁን መድረሻቸው አልታወቀም። የመንግስት ኃይል አለ፣ ግን የመንግስት ተቋም ነው ኃይሉን እየጠበቀ ያለ፣ ለእኛ አልደረሰም። ሬሳ ራሱ የሚያነሳን ጠፍቶ ማለት ነው። አንድ 10 ወጣት አማሮች ነበረ። እኛ እነሱን ስናነሳ ደግሞ መጥተውብን ጥይት እየተኮሱ አስቀምጠው አስቀምጠው እያሉ ከዚያም በኋላ ሬሳን እንደ ውሻ ወርውረን ስንሮጥ መከላከያ እያየ ነው፣ ልዩ ኃይል እያየ ነው።
ከሳምንት በፊት የኦነግ አባላት ወደ ከተማው ገብተው እንደነበረና የመንግስት መከላከያ ሰራዊት በወሰደው እርምጃ አካባቢውን ለቀው ወጥተዋል መባላቸውን፣ ነገር ግን የኦነግ አባላት በዕለቱ ወደ ከተማዋ በመግባት በአካባቢው አማራዎች ላይ ጭፍጨፋ መፈጸማቸውን የዓይን እማኞቹ አክለው ገልጸዋል። በአካባቢው የሚገኘው የመንግስት መከላከያ ሰራዊትም የመንግስት ተቋማት ላይ ብቻ ጥበቃ እንደሚያደርግ የገለጹት የዓይን እማኞች አስክሬን ለማንሳት በሚሞክሩበት ጊዜ ከኦነግ አባላቱ ተኩስ ሲከፈትባቸውም የመከላከያ ሰራዊት አባላትና የኦሮሞ ልዩ ኃይል አባላት ቆመው ይመለከቷቸው እንደነበረ ገልጸዋል። ከጭፍጨፋው የተረፉ የዓይን እማኞች ለማገር መገናኛ እንደገለጹት በአካባቢው አሁንም ስጋት እንዳለና በተደጋጋሚ ጊዜ ለመንግስት አካል ስጋታቸውን ቢገልጹም መፍትሄ ማግኘት አለመቻላቸውን ጠቁመዋል። በሆሮ ጉድሩ ወለጋ የአማራ መገደል እንደቀጠለ ነው። በኦሮሞ ክልል ወለጋ በሆሮ ጉድሩ አሙሩ ወረዳ በሚገኙ ቀበሌዎች አማራ ላይ ያነጣጠረ ግድያና እገታ ተባብሶ መቀጠሉን ነዋሪዎች ለማገር መገናኛ ተናገሩ። በኦሮሞ ክልል ሆሮ ጉድሩ ወለጋ አሙሩ ወረዳ ቦለሌ ከተማ ጦምቤ ዲንጋ ቀበሌ ነሐሴ 3 ቀን 2014 ዓ.ም የኦሮሞ ልዩ ኃይልና የኦሮሞ ሚሊሻ አባላት የአካባቢው አማራ የሀገር ሽማግሌዎችን አግተው በመውሰድ በአሰቃቂ ሁኔታ መግደላቸውን ያስታወሱት ነዋሪዎቹ በአካባቢው አማራዎች ላይ እየደረሰ ያለው ግድያና እገታ ተባብሶ መቀጠሉን ተናግረዋል። ባሳለፍነው ሳምንት አራት የአካባቢው አማራዎች በኦነግ አባላት በአሰቃቂ ሁኔታ እንደተገደሉና አንድ ወጣት ሴት ታግታ እንደምትገኝ ገልጸዋል። የኦነግ አባላቱ አግተው ለሚወስዷቸው አማራዎች ከቤተሰቦቻቸው ከፍተኛ ገንዘብ እንደሚጠይቁ የሚናገሩት ነዋሪዎቹ ገንዘቡን ከተቀበሉ በኋላ ግን ታጋቾችን በአሰቃቂ ሁኔታ እንደሚገሏቸው ተናግረዋል።
አንድ ሴት የታገተች ያለች ይኸው ታግታ ማለት ነው። ያው ጅሆጅ ላይ ያለች አጋምሳ ነው። ልቀቁልን እባካችሁ ብለን ያው በስልክ ብንደዋወል ብንደራደር ያው ነገሩም አሁን ሆነ ያው እንደሚገሏት ነው። አሁን የዚህ ሆነን ነው የተቀመጥነው ታግተን። ስንት ዓመታችን ነው እኛ የታገትነው? እና ለነዛውም ማለት ነው ራሱ ለነዛውም በቃ ህግ ነው የተጫነን። ከሴት አንገት ላይ ብር ይወሰዳል። 50,000 ብር፣ 60,000 ብር ያልተወሰደበት ህዝብ የለም። ራሱ ራሱ አይደለም ማለት ነው። ያው ልብስ መሰል በቃ ደህና ደህና ልብስ፣ ደህና ደህና ጫማ ራሱ ባዶ የቀረ ሰው አለ። ዛሬ ራቁት ነው የሚተኛው። እንዲያውም ብሰውብናል፣ ልዩ ኃይል ብሶብናል። ምንም የሚባል ነገር የለውም። ያው ዝም ብሎ ህጋዊ ናቸው ተብሎ መጡ። እዛ ተመጡ ወዲያ ህዝቡን ስብሰባ ውጡ አሉ። ስብሰባ ወጣ። ስብሰባ ተወጣ ወዲያ ባለ መሳሪያውን አምጣ መሳሪያህን አስቀምጣሉ። መሳሪያው ተተቀመጠ ወዲያ እንደገና በዱላ ገቡት። ጩቤ በዱላ እያሉ የገደሉትን ገደሉ፣ የዘረፉትን በጠቅላላ ዘርፈው ደብድበው ወደ እስር ቤት ትሄዳላችሁ እያሉ ይዘው ህጋዊ አስመስለው ወደ እስር ቤት ሊወስዷቸውን ሲባል ከህዝቡ ፈቅ ሲሉ እዛው ገለው የሰው አሁን እንዲያው ጣት ይቆረጣል። እንዲያው አንገትስ መቼ የሚቆረጥ እስኪ እንዲያሻው ጣታቸው ሳይቀር ቀለበት ያደረጉበት ራሱ ጣታቸው እየተቆረጠ እያወጡ የወሰዱት። ይህን እኛ ህግ ነው ብለን መወሰንም አንችልም። ከላይ ህጉ እንዲያው ለእነሱ ነው ግዳፍ የሰጠ እንጂ ለእኛ ለአማራ ምንም ግዳፍ የሰጠን ነገር የለውም። አሁን ገለውም የተገደሉም አሉ፣ የታገቱም አሉ። የታገቱትን አሁን ራሱ ልቀቁልን ባካችሁ ብለው ስንላቸው ያው እንለቃለን እሺ ይላሉ። ያው አማራ መቼም ህይወቱን አተርፋለሁ እያለ ገንዘቡን ይከፍላል። ገንዘብ ቢከፈልም ብሩ ተገባላቸው አካውንታቸው የተደረሰ ወዲያ ሰው ወይም ግድል ነው እርድ ነው ጣል ነው ሬሳቸውም አይገኝ።
ነዋሪዎቹ በአካባቢው አማራ ላይ ግድያው እየተፈጸመ ያለው በኦነግና በኦሮሞ ልዩ ኃይል አባላት ቢሆንም ለጨፍጫፊዎቹ ከዞንና ከወረዳ አመራር አባላት ሽፋን እየተሰጣቸው እንደሚገኝ ጠቁመዋል። በኦሮሞ ክልል በወለጋ የሚገኙ አራት ዞኖች ውስጥ በሚኖሩ አማራዎች ላይ ላለፉት 4 ዓመታት አሰቃቂ የሆነ ጭፍጨፋ፣ አፈናና ማፈናቀል ሲካሄድ ቆይቷል። በተለይም ከቅርብ ወራት ወዲህ በዞኖቹ ውስጥ ከ2000 በላይ አማራዎች በማንነታቸው ተለይተው በአሰቃቂ ሁኔታ ተጨፍጭፈዋል። እስካሁን ቁጥራቸው ያልታወቀ ታግተዋል። በመቶ ሺዎች የሚቆጠሩ ደግሞ ሀብት ንብረታቸው ተዘርፎ ከቀያቸው ተፈናቅለው ይገኛሉ። ከአዲስ አበባ ወደ ባህር ዳር በሚወስደው መንገድ ኦነግ ጥቃት እየፈጸመ ነው ተባለ። ቅዳሜ ነሐሴ 14 ቀን 2014 ዓ.ም ከአዲስ አበባ ወደ ባህር ዳር በሚወስደው መንገድ ፍቼ ሰላሌን አልፎ ቱሉ ሚልኪ በምትባል ከተማ የኦነግ አባላት በተሽከርካሪዎችና በተሳፋሪዎች ላይ በከፈቱት ተኩስ አምስት ሰዎች መገደላቸውን በቦታው የነበሩ የዓይን እማኞች ለማገር መገናኛ ተናግረዋል። ተሳፋሪዎቹ ከአዲስ አበባ ከተማ ወደ ደብረ ማርቆስና ባህር ዳር ከተሞች ተጓዥ እንደነበሩ የገለጹ ሲሆን ከምሽቱ 1 ሰዓት ገደማ በኦሮሞ ክልል ፍቼ ሰላሌ ከተማን አልፎ ቱሉ ሚልኪ በተሰኘች ከተማ ሲደርሱ ግን በኦነግ ተኩስ እንደተከፈተባቸውና አምስት ሰዎች መገደላቸውን እንዲሁም በከባድ ሁኔታ የቆሰሉ ተሳፋሪዎች መኖራቸውን አስረድተዋል። ከጥቃቱ የተረፉ ተሳፋሪዎችም በአካባቢው ነዋሪዎች መኖሪያ ቤት ተሸሽገው ማደራቸውን በመግለጽ የኦነግ አባላቱ በተደጋጋሚ ጊዜ ጥቃት እያደረሱ ወደ ጫካ እንደሚገቡ ነዋሪዎቹ እንደገለጹላቸው ተናግረዋል።
አጋጣሚ እየነዳ እያለ ነው የተተኮሰብን። ማና ጥያቄ ምናምን የለም። ዝም ብለው እየነዳ እያለ ነው ከፊትም ከኋላም ሲተኩሱብን በቃ መኪናው ወደ ገደል ውስጥ ገባ። የፊት ጎማ ማለት ነው። ቱሉ ሚልኪ የምትባል ከተማ እዛ በቃ የተረፈው ተረፈ፣ የሞተውም ሞቷል። አምስት ሰው ሞቷል። ሌላም ደግሞ በጣም የተጎዳ ሰው ነበረ። እኛ ሰው ቤት የነበረ ማለት ነው። የሰፈር ሰው አንስተው ቤት አስገብተውን ነበረ ኋላ ከእንትን ካልን በኋላ ማለት ነው። ግን ያው እንደዛ ካደረጉ በኋላ ጫካ ይገባሉ ነው ያሉን የሰፈር ሰዎች። በኦሮምኛ ምናምን አናግረዋቸዋል ልጆቹን ማለት ነው። ውስጥ የነበሩትን ከኛ ጋር ተሳፋሪዎችን ማለት ነው። ከዛ ከተኮሱ በኋላ መስኮቱን በሩን አስከፈቱና ቢልቢል ከነስ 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 አለው። ከዛ ሞባይላቸውን አንድ ሶስት ሰው ሰጧቸው። ከዛ ሄዱ። ኦሮሞዎች ነበሩ ወደ ባህር ዳር ምናምን የሚሄዱ። አንደኛው መከላከያ የሚሄድ ልጅ ነበር አብሮን የነበረው። እሱ ሲሙን አምጥቶ አውጥቶ ቀፎውን ብቻ ሰጣቸው። ሌሎቹ ዝም ብለው እስከ ሲማቸው ሰጡ። እነሱ ተርፈዋል። የተገደለ ከፊትና ከኋላ የነበሩ ናቸው እና ከኔ ጎን የነበረ ሰው ነው የሞቱት እንጂ መሀል ላይ የነበሩት ተርፈናል። አንድ ስድስት ሰው ስምንት ሰው ምናምን አካባቢ ተርፈናል።
ከአዲስ አበባ ወደ ባህር ዳር በሚወስደው መንገድ ላለፉት 2 ዓመታት በተደጋጋሚ ጊዜ በኦነግ አባላት ጥቃትና ዘረፋ እንደሚፈጸም፣ በዚህም በርካታ የከባድ ጭነት አሽከርካሪዎች ሕይወት ማለፉ የሚታወስ ነው። በደብረ ብርሃን የተፈናቃዮች መጠለያ ካምፕ የተፈጠረው ምንድን ነው? ከ6 ወራት በላይ በደብረ ብርሃን ከተማ ወይንሸት እየተባለ በሚጠራ የተፈናቃዮች ካምፕ ከወለጋ የተለያዩ ዞኖች በአማራነታቸው ተፈናቅለው የሚገኙ አማራዎች የምግብ መመረዝ እንዳጋጠማቸው ለማገር መገናኛ ገለጹ። በመጠለያ ካምፑ የሚገኙ ተፈናቃዮች ለማገር መገናኛ እንደገለጹት ላለፈው አንድ ወር ያህል እርዳታ ለመስጠት በመጡ ግለሰቦች ለአራት ተከታታይ ቅዳሜዎች ከወለጋ የተለያዩ ዞኖች ተፈናቅለው ለሚገኙ ከ300 በላይ ለሚሆኑ ወጣቶች ብቻ የምገባ ዝግጅት ጠባሴ ቀበሌ ውስጥ በሚገኝ ትምህርት ቤት እንዳዘጋጁላቸውና ግለሰቦቹ በቀን 3 ጊዜ ሲመግቧቸው መቆየታቸውን ተናግረዋል።
ያው አስቀና ብለው ይዘውን ሄዱ። ሰብስበው ታይ 400 ህዝብ በላይ ነን። 400 ህዝብ በላይ እንሆናለን። ሴቱ ወጣትና ወጣ ነው የወሰዱን። ሴቱ ወጣትና ወንዱ ወጣት ሰብስበው ወሰዱን። ከዛ እዚያ ያሉት አስተባባሪዎቹም እዛ ደርሰውን ተመለሱና ሁልጊዜ ይቀጥላል ይሄ ነገር፣ ሳምንት ሁልጊዜ ይቀጥላል። ቅዳሜ ቅዳሜ እኛ እንድናዝናናችሁ ቅንጭላታችሁ ሌላ ነገር እንዳያስብ እናዝናናችኋለን፣ በሌላ ነገር እንዳይሸክኩ እንዲህ አድርገን ነው የምናዝናናችሁ አሉንና ማለት ነው። ከዛ ሁልጊዜ ስንሄድ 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 4 ነው 5 ሳምንት ሄድን ቅዳሜ ቅዳሜ። ከዛም በኋላ ትናንትናው ቅዳሜ ስንሄድ ሰው አንሷን አሉ። ሰው አልመጣም፣ ሰው አንሷን፣ ምንድን ነው ይሄ ነገር ሰው አንሷን ስላሉን፣ አይ እስከ ዛሬም እኮ የምንመጣው እንደዚህ ነን፣ ከይሄ በላይ እንደውም ዛሬ ብዙ ሰው መጥቷን ስንላቸው፣ አይ ዛሬ ሰው አልመጣም ደውሉና አሉ። ከዛም ተደወለ። ያው የአስተባባሪ ምናምንም ተዝህም ስላሉ ተደወለና ኑ ቶሎ የተዘጋጀው ምግብ በጣም ብዙ ነውና ምግቡም እንዲበሉ እናንተም እንድትዝናኑ ኑ ቶሎ ያለውን ወጣት እዚያ ያለው ምን ያደርጋል እዛ እዚህ ቢዝናና ቢውል ይሻላል አሉና እዚህ ካምፕ ተደወለ። ተካምፕ ማን እንዲያመጣቸው እኔ እንጃ። ፈረስ ደግሞ ካምፕ ስራ አለ እዛ የሆነ ጀሪካና የሚወርድ ነገር አለ ሸቀና ሸቀላችኋለን ብለው ይዘው ይዘው መጥተዋል። እዛ ሲመጡ ለዛ ከዛም በኋላ እዛ ደረሰ ሲሉ እነሱን ማበሏቸው በልተን ትንሽ ስንቆይ ያም ሆዴን ያም ሆዴን ያም ሆዴን ያለ ውዲቅ ውዲቅ ያለ ወደዛው ምግብ ያው በየአይነት ምግብ እንጀራ በየአይነት ነው የበላ ነው በየአይነት። ጠዋትም ደግሞ ሻይና ዳቦ ሙዝ በልተናል። ጠዋት በቀን 3 ጊዜ ያበሉናል። ጠዋት ላይ ስንሄድ ያበሉናል። በ7 ሰዓት ያበሉናል። 10 ሰዓት ላይ አንድ ጊዜ ያበሉናል። 3 ጊዜ ነው የሚመግቡ።
የምግብ መመረዙ የተከሰተውም በአምስተኛ ሳምንት ቅዳሜ ነሐሴ 14 ቀን 2014 ዓ.ም እንደሆነና ጠዋት ለቁርስ የቀረበላቸውን ምግብ ከተመገቡ በኋላ መሆኑን እንዲሁም በዕለቱ ለምገባ ከሄዱት ከ400 በላይ ወጣቶች ግማሽ ያህሉ በምግብ መመረዝ ታመው በጤና ተቋማት እርዳታ እንደተደረገላቸው ገልጸዋል።
ጣማና ኳስ ጨዋታ አለ። ኳስ ጨዋታ ኳስ ነው የሚያጫውቱን። እንደዛ አድርገው ከዛ እንደገና ወደቁ። በተለይ ሴቶች ነው በጣም የታመሙ ሴቶች ነበር የጠናባቸው። እዚህ ትምህርት ቤት ላይ ወስዱ ትምህርት ቤት እዚህ እንትና ጣባቴ ትምህርት ቤት የለም። ጣባቴ ትምህርት ቤት ነው የሚወስዱት። ትምህርት ቤት ግቢ ነው የሚወስዱት። አዎ በፊት ማለት ነው ጴንጤ ናቸው እንዲያከዱ ተባልና በሃይማኖት ዙሪያ ይገባሉ። ጴንጤ ናቸው ሆና ረስቼ ነው እኔ። ከዛም ባለፈው እኛ በሃይማኖት ዙሪያ አንገባም፣ ጴንጤ የምንሆን ለማዝናናት ነው እንጂ እኛ በእናንተ ጉዳይ በሃይማኖት ዙሪያ የምንገባው ነገር የለም አሉ። ሃይማኖት አልገቡም ብለን እኛም ጴንጤ ትክክለኛ ጴንጤ ናቸው፣ ጴንጤ ናቸው፣ ትክክለኛ ጴንጤ ናቸው ሰዎቹ። እንደዛ አድርገው ነው የመገቡት። እዛ የሚያደርጉት እነሱ መዝሙር ብቻ ነው። ያው የጴንጤ ሙዚቃ የለም፣ ጴንጤ ብቻ ነው የሚያዘፍኑት። ሌላ ነገር በቃ ብር ሲልን አይዟችሁ ምናምን ምናምን ብቻ ይሉና እንጂ ሌላ ነገር የሚሉ ነገር የላቸውም። ተጫወቱና ብሉ ጠጡ ብቻ ነው የሚሉት። ኧረ ሰዎቹ ይሄን ያህል ማለት አይቻልም። ብዙ በየዕለት ያቀርባሉ። ወጥ ቁርስ ስንበላ በየዕለት ያቀርባሉ። አንድ ወጥ አራይ፣ አንድ እንጀራ አራይ፣ ብዙ ናቸው። የሞተ የለም ብቻ በጣም ታሞ ነበር። እኔ ለራሱ ታምሜ ነበር። እኔ ለራሱ በግድ ነው ሕክምና ጌድ ያንኩት እንጂ ማለት ነው። ኧረ የታመመው ሰው ብዙ ነው። ሐኪም ሰው አይታይም እኮ ጭራሽ። የሄደው ህዝብ ወደ 400 ይሆናል። የታመመው ደግሞ ወደ 200 ይሆናል።
ጉዳዩን አስመልክቶ የአማራ ወጣቶች ማህበር በሸዋ ባወጣው መግለጫ በተፈናቃዮች ላይ ከተከሰተው የምግብ መመረዝ ጋር በተያያዘ በሂደቱ ውስጥ ተሳትፎ ያላቸው አካላት በሕግ ተይዘው አስፈላጊው ማጣራት ተደርጎ እርምጃ ሊወሰድ እንደሚገባ አሳስቧል። ማህበሩ በምግብ መመረዙ ምክንያት በጤና ተቋማት ሕክምና እየተደረገላቸው የሚገኙ ተፈናቃዮችን የሕክምና ሂደት እየተከታተለ መሆኑን የገለጸ ሲሆን ምግቡ ሲቀርብላቸው የነበረው በብራና ዩዝ አካዳሚ ባለቤት አቶ ደሳሌ በተባሉ ግለሰብ አስተባባሪነት እንደነበረ ጠቅሷል። በደብረ ብርሃን ሆስፒታል የሕክምና እርዳታ ሲደረግላቸው የቆዩ ነገር ግን ለተጨማሪ ሕክምና ወደ አዲስ አበባ ከተማ refer የተባሉ እንዳሉ የማህበሩ አመራሮች በቦታው ተገኝተን አረጋግጠናል ማለታቸውን ማህበሩ ባወጣው መግለጫ ገልጿል። የችግሩ መንስኤ ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙናው ተሰጥቶ በምርመራ ላይ እንደሚገኝና ውጤቱ እንደደረሳቸውም ለሕዝብ ይፋ እንደሚያደርጉ ማህበሩ አስታውቋል። ከጉዳዩ ጋር ተያይዞ ስማቸው የተጠቀሱት ግለሰብ አቶ ደሳለኝ በቁጥጥር ስር ውለው ጉዳያቸው እየተጣራ እንደሚገኝም ማህበሩ ባወጣው መግለጫ ገልጿል። በደብረ ብርሃን ከተማ በሚገኙ ወይንሸትና ቻይና እየተባሉ በሚጠሩ የተፈናቃይ መጠለያዎች ከ100,000 በላይ ከኦሮሞ ክልል ወለጋና አካባቢው በማንነታቸው ምክንያት ከቀያቸው የተፈናቀሉ አማራዎች ተጠልለው ይገኛሉ። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ።
Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።